ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎች የምታደምጡበት ዩቲዩብ ቻናላችንን like አድርጋችሁ አበረታታችሁን ጀምሩ። በዚህኛውም ጥንቅራችን በሳምንቱ መጨረሻ በርከት ያሉ መርሃ ግብሮችን ተመለከትን። ዛሬም ቀጥለው ይካሄዳሉ። በተለይም በተጠባቂው የእንግሊዝ ፕሪሚየር ሊግ መርሃ ግብሮች በርከት ያሉ መርሃ ግብሮችን ስንመለከት የአርሰናል ጉዞ በጣም አስደናቂ ነው። ግን አርሰናል ትላንት ምሽት 5-1 ሲያሸንፍ አምስቱን ጎሎች ያደበዘዘው የቡካዮ ሳካ ጉዳት ነበረ። በእርግጥ በመጀመሪያው አጋማሽ ነበረ እሱ ጉዳት አስተናግዶ ገና በ24ኛው ደቂቃ ላይ ከሜዳ የወጣው። የተጫዋቹን ጉዳት አስመልክቶ መረጃዎች ወጥተዋል። ነገርየው ጥሩ አልመሰለም አርሰናል ቤት። ከዛ በተጨማሪ ግን የአርሰናል ቤት እጅግ በጣም አነጋጋሪ መረጃዎችም አሉን። በተለይም የቡድን ዜናዎቻችን ዛሬም ተይዘዋል። አርሰናል በ2004 ወዲህ እጅግ በጣም አስደናቂውን ቡድን አስመልክቶናል። በግብ ማስቆጠር ሂደት ውስጥም ማይክል አርቴታ የሚሰጡት ጋዜጣዊ መግለጫ አለ ከወቅታዊ የቡድናቸው ሁኔታ ጋር በተያያዘ። የአርሰናል ደጋፊዎች በስፋት ጠብቁን። በተለይም ከቡካዮ ሳካ ጋር በተያያዘ ማንቸስተር ዩናይትድ ዳግም የአርሰናልን ተጫዋች ሊነጥቀው ከጫፍ ደርሷል። ከማርቲን ቾድ ኦቢ ቀጥሎ ሌላኛውን በጣም ምርጡን ተጫዋች ከአርሰናል ለማስፈረም ዩናይትዶች ተቃርበዋል። ኮቢ ሜኖን እናነሳለን። ከዛ በተጨማሪ የዩናይትድ ተከላካዮችን አስመልክቶና እንደዚሁም ከዝውውር ጋር የተያያዙ መረጃዎችን ይዘናል። ዛሬም ማንቸስተር ዩናይትድ እጅግ በጣም ወሳኝ የሚባል መርሃ ግብር እንዳለው ይታወቃል። እናነሳዋለን በስፋት። የአርኔ ስሎት ቡድን ሊቨርፑል እጅግ በጣም አስገራሚ እንግዲህ አጋጣሚ እጁ ላይ ያለ አሁን በተለይም ከዋናው ተፎካካሪ ከሚባለው ከማንቸስተር ሲቲ ራሱን በብዙ የሚያርቅበት አጋጣሚ ተፈጥሯል። ግን የቀድሞ የአርሰናል ተጫዋች ፖል ሜርሰን ሊቨርፑሎች አንድ ስህተት ሰርተዋል ብለዋል። ይሄም በአንድ ውድድር ላይ ሁላ ሰዓት መገኘታቸው ነው። እንደ ምክንያት ያነሳቸው ነገሮች አሉ። ምናልባት ሊቨርፑሎች ሊስማሙበት ይችል ይሆን? በሀሳብ መስጫ ሳጥናችን ላይ መረጃውን ስናደርሳችሁ ታጋሩናላችሁም። ከቅጣት ጋርም በተያያዘ የሊቨርፑል ተጫዋቾች እናነሳለን። ቼልሲም እጅግ በጣም ወሳኝ የሚባል መርሃ ግብር አለው። ኤንዞ ማሬስካ እንግዲህ በቼልሲ ከመጡ በኋላ ተጽዕኗቸው ከእግር ኳስም ውጪ ከፍ ያለ ነው። በምን ጉዳይ ላይ ታደምጡታላችሁ? ከዝውውር ጋርም በተያያዘ ከቼልሲ ጋር ያገኘናቸው መረጃዎች አሉ። የቀድሞ የግብፅ ብሔራዊ ቡድን ተጫዋች መሐመድ አቡታሪካ አሁን ላይ በዓለማችን ላይ በራስ መተማመኑን እየፈለገ ያለ ክለብ የፔፕ ጋርዲዮላው ማንቸስተር ሲቲ ነው ብሏል። ከ12 ጨዋታ አንድ ድል ያለው ማንቸስተር ሲቲ ዘንድሮ ከዋንጫ ፉክክር ወጥቷል ብሎ 100% ለመናገር ቢከብድም ግን የአሁኑ ብቃቱ የሲቲ እጅግ በጣም የወረደ የሚባል ነው። ፔፕ ጋርዲዮላ አሁንም የመፍትሄው አካል ናቸው እየተባለ ነው። ግን የዚህ መፍትሄ አካል መቼ እንደሚሆኑ አይታወቅም። 12 ጨዋታዎች አልፈዋል። ይሄንን ነገር ከተመለከትን በፕሪሚየር ሊጉ እጅግ በጣም አስደናቂ የሚባሉ ውጤቶች ተመዝግበዋል። ከዛ በተጨማሪ ግን እጅግ በጣም አነጋጋሪ ውጤት በባርሴሎናና በአትሌቲኮ ማድሪድ መካከል የነበረው መርሃ ግብር ነው። አትሌቲኮ ማድሪድ ድራማዊ ክስተት በነበረ ጨዋታ የላሊጋው መሪነትን ከባርሴሎና መረከብ ችሏል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን እነኚህና ሌሎች የተመራረጡ ስፖርታዊ መረጃዎችን እያስደመጥናችሁ ቆይታ የምናደርግ ይሆናል። እናንተ ውድ አድማጮቻችን ደግሞ እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ ጋበዝን። ክለቦቻችሁ ትላንት ከተጫወቱ ምን ተሰማችሁ? በክለቦቻችሁ ውጤት። ከዛ በተጨማሪ ዛሬ ጨዋታቸውን የሚያደርጉ ደግሞ ከጨዋታ ምን እንጠብቅ? ከየስቴዲየሞቹ የሀሳብ መስጫ ሳጥናችን ላይ ሀሳብ፣ አስተያየት፣ ግምቶቻችሁን ልታሰፍሩልን ትችላላችሁ። እንዲሁም ውድ ቤተሰቦቻችን አዲስ ከሆናችሁ subscribe አድርጉን፣ like እያረጋችሁ ማበረታቱን። አጠር አጠር ያሉ ስፖርታዊ መረጃችንን ትላንት ከነበረው አነጋጋሪው የአትሌቲኮ ማድሪድ እና የባርሴሎና ጨዋታን ጀምር። በስፔን ላሊጋ 15ኛ ሳምንት መርሃ ግብር አትሌቲኮ ማድሪድ ከባርሴሎና ጋር ያደረጉትን ተጠባቂ ጨዋታ 2-1 በሆነ ውጤት ድል ማድረግ ችሏል። የአትሌቲኮ ማድሪድን የማሸነፊያ ግቦች ሮድሪጎ ዲፓውል እና አሌክሳንደር ሶርሎት ሲያስቆጥሩ የባርሴሎናን ግብ ፔድሪ ነው ማስቆጠር የቻለው። አሰልጣኝ ዲያጎ ሲሞኔ በአሰልጣኝነት ሕይወታቸው ለመጀመሪያ ጊዜ ባርሴሎናን በሜዳው አሸንፈዋል። በአሰልጣኝ ሃንሲ ፍሊክ የሚመራው ባርሴሎና ተከታታይ ሁለተኛ የላሊጋ ጨዋታውን ተሸንፈዋል። የባርሴሎናም እንግዲህ ጉዞ ካለፉት ሰባት የላሊጋ ጨዋታዎች አንጻር ማሸነፍ የቻለው አንዱን ብቻ ነው። አትሌቲኮ ማድሪድ በሁሉም ውድድሮች 12ኛ ተከታታይ ድሉን እንደዚሁ ትላንት አስመዘገበ። አትሌቲኮ ማድሪድ 41 ነጥብ አለው። አሁን ባርሴሎና በ38 ነጥብ ወደ ሁለተኛ ተንሸራቷል። ባርሴሎና ሶስተኛ ደረጃ የሚገባበት አጋጣሚ ያለ የሪያል ማድሪድን ውጤት ተከትሎ።
አትሌቲኮ ማድሪድ ግን ላሊጋውን በይፋ መምራት ጀምሯል። ቀጣይ እሁድ አትሌቲኮ ማድሪድ ከኦሳሱና፣ ቀጣይ ባርሴሎና ደግሞ ቅዳሜ ነው ጨዋታውን የሚያደርገው፣ ከሜዳ ውጪ ከሄታፌ ጋር ጨዋታውን ያደርጋል። ዲያጎ ሲሞኔ በአሰልጣኝነት ዘመኑ ከሜዳ ውጪ ባርሴሎናን 18 ጊዜ ገጥሞት 10 ጊዜ ተሸንፎ 7 ጊዜ አቻ ወጥቶ ትላንት ለመጀመሪያ ጊዜ ድል አድርጓል። በከፍታ ሩጫ ላይ የጀመረው የሃንስ ፍሊክ ባርሴሎና አሰልጣኝነት ዘመን ቀስ በቀስ እንግዲህ እየተንበረከከ ያለ ይመስላል። ባርሴሎና ከ19 ጨዋታ በኋላ ያገኘው ነጥብ ባለፈው ዓመት በዣቪ ስር 41 ነበር። በዚህ ዓመት ከሃንስ ፍሊክ ጋር ሆኖ 38 ነውና ከባለፈው ብዙ ከተወቀሰው ዣቪ አንጻር እንኳን ካነጻጸርነው በ3 ነጥቦች የዘንድሮ የሃንስ ፍሊኩ ባርሴሎና ያንሳልና ጅማሮ በጣም ጥሩ ነበረ፣ ግን አሁን ላይ ባርሴሎና በወጥ ብቃት ላይ መቀጠል አልቻለም። አራት የላሊጋ ግቦችንም ዘንድሮ ፔድሪ ማስቆጠር ችሏል። ፔድሪም ትላንትና ምንም እንኳን ባርሴሎና ከጨዋታው ምንም ነጥብ ባያገኝም የጨዋታው ግን ኮከብ ተብሎ እንደዚሁ በጨዋታው ላይ መመረጥ ችሏል። በጣም የሚያስቆጩ ግን አጋጣሚዎች ነበሩ። በተለይም ራፊኒያ እና ሮቤርት ሌዋንዶስኪ ምናልባት በእግር ኳስ ዘመን ካስቆጠሯቸው ኳሶች ሁሉ ቀለል ቀለል ያሉ ኳሶችን ትላንትና ሲስቱ ነበረና በተለይም ዋጋ አስከፍለውታል ባርሴሎና፣ ምንም ጥርጥር የለውም። አትሌቲኮ ማድሪድ እንግዲህ በባርሴሎና ሜዳ ላይ ለመጨረሻ ጊዜ ድል ያደረገው ከ18 ዓመት በፊት ነበረ። ለዲያጎ ሲሞኔም የመጀመሪያ ድላቸው ሆኖ ተመዝግቧል። ሃንስ ፍሊክ በጨዋታው ላይ ጥሩ ነገር አሳይተን ነበረ። ተጫዋቾች ለማሸነፍ ሁሉን ነገር ሰጥተዋል። ነገር ግን በውጤቱ በጣም ተከፍተናል። በአጠቃላይ 9 ነጥቦችን ያጣነው በሜዳችን ብለዋል። በ performance ደረጃ ተጫዋቾች ምርጥ ነበሩ። ነገር ግን በውጤት ደረጃ እጅግ በጣም አስቀያሚ ውጤት ነው። በተለይም በተከታታይ ጨዋታዎች በሜዳቸው የጣሏቸው 9 ነጥቦች እጅግ በጣም አስከፊ እንደነበሩ ሃንስ ፍሊክ ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ ተናግረዋል። ፔድሪ በጣም ከፍቶኛል። በርካታ አጋጣሚዎች ነበሩ ጨዋታውን የምንጨርስበት፣ ነገር ግን ያንን አልተጠቀምንም። እነኛን ወደ ግብነት መቀየር ነበረብን። በጣም የሚያስቆጭ አጋጣሚ ብሎታል። ምንም ጥርጥር የለውም በጨዋታው ላይ በርካታ ትልልቅ እድሎችን አምክነዋል። በአጠቃላይ ከጨዋታው በኋላ አሁን በደረጃ ሰንጠረዡ 12 ጨዋታዎችን ያሸነፈው፣ አምስት ጨዋታ አቻ፣ አንድ ጨዋታ የተሸነፈው አትሌቲኮ ማድሪድ ከ18ኛ ሳምንት በኋላ 41 ነጥብ ያለው፣ ባርሴሎና 19 ጨዋታዎችን አድርጎ ነው 38 ነጥብ ያለውና ቀሪ ጨዋታ ሁላም ከአትሌቲኮ ማድሪድም ከሪያል ማድሪድም በላይ ተጫውቷል። አሁን አትሌቲኮ ማድሪድ ደረጃውን ተረክቦታል። ቀጣይ ሪያል ማድሪድ ጨዋታውን በድል የሚያጠናቅቅ ከሆነ ሁለተኝነት ስፍራን ይቆናጠጣል። ባርሴሎና በእርግጠኝነት ሶስተኛ ደረጃ ላይ ይቀመጣል ማለት ነው። ትንሽ ነገሮች ያሰጋሉ። አትሌቲኮ ቢልባኦ በራሱ 36 ነጥብ ይዟል በላሊጋውና ባርሴሎና አጀማመሩ ጥሩ ነበር፣ ግን አሁን ላይ በማድሪድ ከተማ ክለቦች የበላይነት እየተወሰደበት ይገኛል። ትላንት በጀርመን ቡንደስሊጋ እጅግ በጣም ተጠባቂ መርሃ ግብር ነበረ። በባየር ሌቨርኩሰን እና በፍራይቡርግ መካከል የነበረው ጨዋታ ነው። ጨዋታው ለተመልካች እጅግ አዝናኝ ነበረ። ባየር ሊቨርኩሰን 5-1 በሆነ ውጤት አሸነፈ። ምንም እንኳን ፍሎሪያን ዊርትዝ በጨዋታውም ፍጹም ቅጣት ምት ቢያመክንም በጨዋታው ላይ ግን ልዩ ተጫዋች ነበር ያለ ምንም ጥርጥር። ፍሎሪያን ዊርትዝ በጨዋታው ላይ የፓትሪክ ሼክ ሶስት ጎሎች ሲቆጠሩ ሶስት assist አድርጓል። አራተኛው በሌላ ተጫዋች ነው assist የተደረገለት። ከዛ ውጪ ግብ አስቆጥሯል ፍሎሪያን ዊርትዝ እና በጨዋታው ላይ ፍሎሪያን ዊርትዝ አንድ ግብና ሶስት assist ሲያደርግ ፓትሪክ ሼክ ሃትሪክ ሰርቷል። ከዛም በተጨማሪ አራት ግብ ነው ማስቆጠር የቻለውና በአጠቃላይ በምሽቱ ጨዋታ ፓትሪክ ሼክ እና ፍሎሪያን ዊርትዝ ጥምረታቸው ልዩ ነበረ። ምንም እንኳን ፍሎሪያን ዊርትዝ ፍጹም ቅጣት ምቷን ቢያመክንም ማለት ነው። ብቸኛዋን የማስተዛዘኛ ግብ ግሬፎ ነበረ በ55ኛው ደቂቃ ላይ ለፍራይቡርግ ያስቆጠረው። ጨዋታውን ባየር ሌቨርኩሰን 5-1 በሆነ ውጤት አሸነፈ። ፍሎሪያን ዊርትዝ በአጠቃላይ በክለብ ደረጃና በጀርመን ብሔራዊ ቡድን በዚህ ውድድር ዓመት 31 ጨዋታዎችን አድርጓል። 26 የግብ አስተዋጽኦ አለው። 15ቱ ግብ ናቸው፣ 11ዱ ደግሞ በ assist የተመዘገቡ ናቸው። ትላንትና ብቻ 3 assist አንድ ግብ አስቆጥሯል ማለት ነው። በጀርመን ቡንደስሊጋ ላይ በጣም አስደናቂ ጉዞ ላይ ይገኛሉ። ፍሎሪያን ዊርትዝ እና ፓትሪክ ሼክ ደግሞ ትላንት ልዩ ነበሩ። ባየር ሙኒክ በ36 ነጥቦች ይመራዋል። 34 ንጹህ ግብ አለው። ባየር ሌቨርኩሰን በ4 ነጥብ ዝቅ ብሎ በ32 ነጥብ ይከተላል። ዘንድሮ።
ሁለቱ ክለቦች አንገት ለአንገት የተናነቁ ይመስላሉ። አይንትራክት ፍራንክፈርት 27 ነጥቦችን ይዞ ሶስተኛ ደረጃ ላይ ሲቀመጥ፣ አርቢ ሌፕዚግ በ27 ነጥብ በግብ ክፍያ አንሶ አራተኛ፣ ሜንዝ በ25 ነጥብ አምስተኛ፣ በግብ ክፍያ የተበለጠ ቨርደር ብሬመን በተመሳሳይ 25 ነጥብ ስድስተኛ ደረጃ ላይ እንደዚሁ በጀርመን ቡንደስሊጋ መቀመጥ ችሏል። በጣሊያን ሴሪያም መርሃ ግብሮች ሲካሄዱ በጣሊያን ሴሪያ 17ኛ ሳምንት መርሃ ግብር ናፖሊ ከጄኖዋ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት በማሸነፍ በጊዜያዊነት ሴሪውን መርተውት ነበረ። የናፖሊ የማሸነፊያ ግቦች አንጉይሳ እና ራሂሚ ነበሩ ከመረብ ማሳረፍ እየቻሉት። ናፖሊ ማሸነፉን ተከትሎ የጣሊያን ሴሪን መሪነት አንድ ቀሪ ጨዋታ ካለው አታላንታ ተረክበውታል። ናፖሊ 38 ነጥብ፣ ጄኖ 16 ነጥብ ላይ ቆሟል። ናፖሊ ከቬኔዚያ፣ ኢምፖሊ ከጄኖዋ ደግሞ ቀጣይ ሳምንት የምንመለከታቸው መርሃ ግብሮች ናቸው። አታላንታ ተጫውቶ ውጤቱ እስኪታወቅ ድረስ ናፖሊ በ38 ነጥብ አንደኛ፣ አታላንታ በ1 ነጥብ ዝቅ ብሎ ቀሪ ጨዋታ እጁ ላይ ኖሮ በ37 ነጥብ ሁለተኛ፣ ኢንተር ሁለት ቀሪ ጨዋታ ይዞ በ34 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ላዚዮ 34 ነጥብ በተመሳሳይ ያለው ቀሪ ጨዋታ የለውም፣ አራተኛ ደረጃ ላይ ተቀምጧል። ፊዮረንቲና በ31 ነጥብ አምስተኛ፣ ዩቬንቱስ አንድ ቀሪ ጨዋታ እጁ ላይ ይዞ በ28 ነጥብ ስድስተኛ ደረጃ ላይ እንደዚሁ መቀመጥ ችሏል። ውድ ቤተሰቦቻችን፣ እነኚህ በአውሮፓ ውስጥ ከነበሩ ትልልቅ ጨዋታዎች እጅግ በጣም አነጋጋሪ ከነበሩት ውስጥ ናቸው። ዛሬ ደግሞ በተወዳጁም የእንግሊዝ ፕሪሚየር ሊግ ተጠባቂ መርሃ ግብሮች አሉ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ስፖርታዊ መረጃዎች ስንሻገር እናንተ ደግሞ እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁ ቆዩን። በሀሳብ መስጫ ሳጥናችን ላይ ዛሬ ምን እንጠብቅ ከየስቴዲየሞቹ ምናልባት የእናንተን ግምት ይረዳ ዘንድ 90 Minutes ያስቀመጠውን ሳምንታዊ ግምት እናደርሳችሁ። ኤቨርተን ከቼልሲ፣ ዩናይትድ ከበርንማውዝ ሁለቱም ጨዋታ 1-1 ይጠናቀቃል ሲል፣ ፉልሃም ሳውዝሃምፕተንን 3-1፣ ወልቭስ ሌስተርን 2-1፣ ሊቨርፑል ቶትንሃምን 4-2 ያሸንፋል ያለው የ90 Minutes የሳምንቱ ግምት ነው። እናንተ ልታደርሱን ትችላላችሁ። ትላንትና በርከት ያሉ መርሃ ግብሮችን በ festive period ስንመለከት ዌስትሃም ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ያደረጉት ጨዋታ 1-1 በሆነ ውጤት ተጠናቋል። ዊፈር በ51ኛው ደቂቃ ላይ ብራይተንን ቀዳሚ ያደረገ፣ ነገር ግን ጥቂት ደቂቃዎችን ብቻ almost 7 ደቂቃ ቆይቶ ኩዱስ መሐመድ ኩዱስ ግብ አስቆጥሮ 58ኛው ደቂቃ ላይ አቻ ያደረጋቸው። ደስታውንም እንዲገልጽ የዌስትሃም ዩናይትድ ደጋፊዎች በዝሆን ቅርጽ የተሰራ ወንበር አዘጋጅተውለት ነበር። ያው ቁጭ ብሎ ደስታው እንደሚገልጽ ይታወቃል። ሌላኛው ጨዋታ በጣም አነጋጋሪው ቡድን የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ነው። ኖቲንግሃም ፎረስት ትላንትና ብሬንትፎርድን በሜዳውና በደጋፊ ፊት፣ ያውም ብሬንትፎርድ በሜዳው ዘንድሮ ሽንፈት የሚባል ነገር ያልገጠመው ቡድን ነበር። ለመጀመሪያ ጊዜ ኖቲንግሃም ፎረስት በዚህ ዓመት አሸነፈው። 2-0 በሆነ ውጤት ነው ያውም ኖቲንግሃም ያሸነፈው። አይናና አንቶኒ ኢላንጋ በ38ኛውና በ51ኛው ደቂቃ ላይ የኖቲንግሃም ፎረስትን የድል ግቦች ማስቆጠር ችሏል። የኑኖ ኤስፒሪቶ ሳንቶስ ቡድን እጅግ በጣም አስደናቂ ቁጥሩ ውድ ቤተሰቦቻችን በአለፈው 2022/23 የውድድር ዓመት 9 ድል ያስመዘገበው በ38 ጨዋታ ነበረ። በ2023/24 አምና ማለት ነው በ38 ጨዋታ 9 ድል ነው ያስመዘገበው። ዘንድሮ ገና በ17 ጨዋታ 9 ድል አስመዝግቧልና እጅግ በጣም አስደናቂ ጉዞ ላይ እንደሚገኝ ቡድኑ ማሳያ ነው። የኑኖ ኤስፒሪቶ ሳንቶስ ቡድን በደረጃ ሰንጠረዡም ላይ አሁን ለሌሎች ክለቦች ስጋት ሆኗል። አርሰናል ራሱ በጥቂት ነጥቦች ብቻ ነው የሚበልጠው። ደረጃ ሰንጠረዡ እናስታውሳችኋለን። ከኢፕስዊች ታውንና ኒውካስል ዩናይትድ ጨዋታ ደግሞ አሌክሳንደር አይሳክ ድምቅ ያለበት ምሽት ነበረ። 26 ሰከንድ ብቻ ነው የመጀመሪያ ግብ ለማስቆጠር የፈጀበት። ኒውካስል 4-0 ኢፕስዊች ታውንን ሲያሸንፍ አሌክሳንደር አይሳክ ሃትሪክ ሰርቷል። በአንደኛው በ47ኛው ደቂቃ በጭማሪ እንዲሁም በ54ኛው ደቂቃ ያስቆጠራቸው ግቦች በጨዋታው ላይ ሃትሪክ እንዲሰራ ሲያደርገው መርፊ 32ኛው ደቂቃ ላይ ቀሪዋን ግብ አስቆጥሮ ጨዋታው በ4-0 በሆነ ውጤት ተጠናቋል። አሌክሳንደር አይሳክ 26 ሰከንድ በፈጀበት የመጀመሪያ ግቡን ለማስቆጠር በአጠቃላይ ሶስት ግቦችን ማስቆጠሩን ተከትሎ 11ኛ የግብ አስተዋጽኦን በመጨረሾቹ 11 ጨዋታዎች ለኒውካስል ዩናይትድ ማበርከት የቻለበትም አጋጣሚ ነበረ። ተጫዋቹ በአሌክሳንደር አይሳክ በኩል ዘንድሮ የውድድር ዓመት ላይ በበርካታ የአውሮፓ ትልቅ ክለቦች እንዲፈለግ የሚያደርገውን አይነት እንቅስቃሴ በፕሪሚየር ሊጉ እያሳየን ይገኛል። በአጠቃላይ በ15 ጨዋታዎች ማለት ነው ለኒውካስል ዩናይትድ 14ኛ የግብ አስተዋጽኦም መሆን ችሎለታል። በአሌክሳንደር አይሳክ በኩል ሃትሪክ ሲሰራም እንግዲህ 10 ጎሎች ላይ በፕሪሚየር ሊጉም እንደዚሁ መድረስ ችሏል። ሌላኛው ተጠባቂው ጨዋታ የነበረው በእንግሊዝ ፕሪሚየር ሊግ መርሃ ግብር ወደ ቪላ ፓርክ ያመራው ማንቸስተር ሲቲ በአስቶን ቪላ 2-1 ተሸነፈ። የአስቶን ቪላን የማሸነፊያ ግቦች ጆዋን ዱራን እና ሞርጋን ሮጀርስ ከመረብ ማሳረፍ ሲችሉ ፎደን 92ኛው ደቂቃ ላይ ብቸኛዋን የሲቲ ግብ አስቆጠረ። ማንቸስተር ሲቲ በሁሉም ውድድሮች ባረጋቸው ያለፉት 12 ጨዋታ 27ኛ ግቡን አስተናግዷል። ትላንትና የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ካደረጋቸው የመጨረሻ 12 ጨዋታዎች በ11ዱ ቢያንስ ሁለት ግቦች አስተናግዷል። ማንቸስተር ሲቲ ባለፉት 12 ጨዋታዎች ማሸነፍ የቻለው አንድ ጨዋታ ነው። ዘጠኙን በሽንፈት ነው ያጠናቀቀው። አስቶን ቪላ 28 ነጥቦችን ይዞ ከሲቲ በላይ ሲቀመጥ ሲቲ በ27 ነጥቦች ስድስተኛ ተቀምጧል። ቀጣይ መርሃ ግብር ሐሙስ ማንቸስተር ሲቲ ከኤቨርተን እንደዚሁ ኒውካስል ዩናይትድ ከአስቶን ቪላ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ወደ ቀደመ አቋማችን የመመለሻው መፍትሄ የተጫዋቾቻችን መመለስ ነው ሲሉ ከሽንፈቱ በኋላ ተናግረዋል። በጨዋታውም ከስህተቶች ውጪ በመጀመሪያው አጋማሽ ጥሩ ተጫውተናል ሲሉ የተደመጡት አሰልጣኙ በሁለተኛው አጋማሽ አቅማችን ወርዶ ነበር ብለዋል። በጨዋታ ያደረግነው ጫና ውጤታማ አልነበረም፣ በተለይ በቀኝ በኩል ሲሉ ስለ ጨዋታው ተናግረዋል። ወደ አቋማችን የመመለሻው መፍትሄ ጉዳት ላይ ያሉ ተጫዋቾቻችን መመለስ ነው የሚሉት አሰልጣኝ ፔፕ ጋርዲዮላ አንድ የመሃል ተከላካይ ነው ያለን፣ ይህ የበለጠ አስቸጋሪ አድርጎብናል ብለዋል። ባሉኝ ተጫዋቾች ትልቅ እምነት አለኝ። አብዛኞቹ ተጫዋቾች ወደ አቋማችን ለመመለስ ይፈልጋሉ። ይዋል ይደር እንጂ ቀስ በቀስ ወደ አቋማችን ለመመለስ መንገድ እንፈልጋለን ብለዋል። ከጨዋታው በኋላ የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ብሮት ሃላንድ ሀሳቡን አጋርቷል። በተለይም ፔፕ ጋርዲዮላ ከገቡበት አስቸጋሪ ሁኔታ ለማውጣት መንገድ ይፈልጋል የሚል እምነት እንዳለው ጠቅሷል። በእርግጠኝነት ከዚህ አስቸጋሪ ሁኔታ ውስጥ መውጣት እንችላለን የሚለው ሃላንድ አሁንም በፔፕ ጋርዲዮላ እምነት አለን፣ እሱ መንገድ ይፈልጋል ብለዋል። ሃላንድ አክሎም የምናደርገው ነገር በቂ አይደለም፣ ጠንክረን መስራት ያለብን ሲል ተደምጧል። በቅድሚያ ራሴን መመልከት አለብኝ። ማስቆጠር ያለብኝን አላስቆጠርኩም፣ ማድረግ ያለብኝን አላደረግኩም። ስለዚህ ያ ነገር ሲስተካከለ ቡድኑ ይመለሳል። በፔፕ ጋርዲዮላ እምነት አለን። አሁንም ፔፕ ጋርዲዮላ ቡድኑን ይመልሰዋል ብሏል። ማንቸስተር ሲቲ እንግዲህ በዘንድሮ የዋንጫ ፉክክር ውስጥ አመቱ ሲጀመር ትልቅ ቅድመ ግምት የተሰጠው ቡድን ነበረ። በአውሮፓ ሻምፒዮንስ ሊግም በፕሪሚየር ሊግም ግን የሚሆን አለመሰለም። ሞርጋን ሮጀርስ ትላንት የጨዋታው ኮከብ ነበረ። አንድ ግብ አስቆጠረ፣ አንድ assist አደረገ። ዩሪ ቴሌማንስ ምናልባት ባለፉት ጥቂት ዓመታት እንደነበሩ ጠንካራ ባይሆኑም ነገር ግን ሲቲ ወደ አቋሙ በቅርቡ የሚመለስ አይነት ቡድን ነው ብሎ እንግዲህ ሲቲ በዋንጫ ፉክክር ውስጥ ያለ ቡድን መሆኑን ጠቅሷል። ማንቸስተር ሲቲ ባለፉት 108 ጨዋታዎች የተሸነፉት ጨዋታ ብዛት 9 ነበረ። ባለፉት 12 ጨዋታ የተሸነፉት ብዛት 9 ሆኗልና almost የሲቲ የቁልቁለት ጉዞ በጣም የፈጠነ ይመስላል። በ108 ጨዋታ የተሸነፉትን ሽንፈት ነው በመጨረሻዎቹ 12 ጨዋታ የተሸነፉት። መሐመድ አቡት ሳሪካ የቀድሞ የግብፅ ብሔራዊ ቡድን ተጫዋችና አሁን በየሚዲያው ላይ በትንታኔ የሚሰራው በአሁኑ ሰዓት የራስ መተማመኑ ማግኘት የሚፈልግ ክለብ ካለ እሱም ማንቸስተር ሲቲ ነው ሲል ተደምጧል። የሲቲ ጉዞ ከዋንጫ ፉክክር ወጥቷል። ሲቲ አብቅቶለታል ወይ? የእናንተን የግል ምልከታ አጋሩን ሲቲያውያን። ቼልሲ በዘንድሮ የውድድር ዓመት ላይ አስደናቂ ብቃቱን እያሳየ ይገኛል። ነገር ግን በዝውውር መስኮቱ አሁንም የነቃ ተሳትፎን ያደርጋል ተብሎ ይጠበቃል። የሚለቃቸውም ተጫዋቾች እንዳሉ ሆኖ ከግብ ጠባቂ ጋር በተያያዘ የቦሩሲያ ዶርትመንዱን ግብ ጠባቂ ጆጎር ኮብል ለማስፈረም ፍላጎት እንዳላቸው ነው በተለይም የጀርመኑ ሰው ፍሎረን ፔልተንበርግ ያስነበበው። ጆጎር ኮብልን በርካታ የአውሮፓ ክለቦችም እንደሚፈልጉት ይታወቃል። በጣም አስደናቂ ጊዜን እያሳለፈ ነው። ሌላኛው ከዝውውር ጋር በተያያዘም አክሰል ዲሳሴ በጥር የዝውውር መስኮት ክለቡን ይለቃል ቢባልም ነገር ግን አሁንም ምርጫው በቼልሲ ቦታውን ማስጠበቅ ነው ተብሏል። ዩቬንቱስ የተጫዋቹ ፈላጊ ነው። ቼልሲ እስካሁን ውሳኔ አልወሰነም እዚህ ተጫዋች ላይ። እንደ ሌሎቹ ተጫዋቾች እንደ ካርኔ ቹኩዌሜካ፣ ቤን ቺልዌል፣ እንደ ኪስቢሪ ዲሃል የመሳሰሉ ተጫዋቾችን ክለቡን ሊለቅ ይችላል ቢባልም በአክሰል ዲሳሲ ላይ ግን እንደዚህ አይነት መግለጫ አልወጣም። በተጫዋቹም በኩል ቼልሲን የመልቀቅ ምንም አይነት ፍላጎት እንደሌለ የተዘገበው። ፒተር ሮተል የታይምስ ጸሐፊ ነው።
የኤንዞ ማሬስካ ስራ በቅርብ እየተመለከቱ ሰዎች ቁርጠኝነቱን ያሳያል ይሉታል ብለዋል። በተለይም ማይካይሎ ሙድሪክን የተከላከለበት መንገድ በጣም አስደንቆኛል። ቡድኑ ቼልሲ ስለ ጉዳዩ መግለጫ ከማውጣቱ በፊት አሰልጣኙ ተጫዋቹ ላይ ያለውን እምነትና ለተጫዋቹ ያለውን ድጋፍ አሳይቷል። በቡድን ውስጥ ሜዳ ላይ ከሚመጣው ውጤት በተጨማሪ ከቡድን ከሜዳ ውጭ ያለ የተጫዋቾች እግር ኳስ ሕይወት እንዳይበላሽ በጣም ጥንቃቄ እያደረገ ነው። ለቡድኑ የሚጠቅሙ ተጫዋቾችን ወደ ሜዳ ያስገባል። የቡድኑን ተጫዋቾች በብዙ መንገድ ይከላከላል። አሳልፎ እየሰጣቸው አይደለምና የእሱ ተጽዕኖ በበርካቶች ዘንድ የሚታይ ነው። ቁርጠኝነቱ በጣም አስደናቂ ነው ብሏል። ወደ ጉዲሰን ፓርክ ያቀናል። ቼልሲም በጉዲሰን ፓርክ ሄዶ ኤቨርተንን ይገጥማል። ባለሜዳው ኤቨርተን ባለፉት አምስት ጨዋታዎች አንድ ድል ብቻ ነው ያለው። ሶስት ጨዋታዎችን በአቻ ውጤት አጠናቆ አንድ ጨዋታ ተሸንፏል። በዩናይትድ የተሸነፈው ሽንፈት ብቻ ነው። ቼልሲ ግን ሽንፈት የሚባል ነገር በመጨረሻ አምስት ጨዋታ አልቀመሰም። አምስቱንም ጨዋታ በድል ነው መወጣት የቻለው። አምስቱንም ጨዋታ በድል ይወጣ እንጂ አምስቱም ጨዋታ ላይ ግን ግብ ተቆጥሮበታል። በ clean sheet የተወጣው ጨዋታ የለም። ባለፈው የውድድር ዓመት 6-0 በሆነ ውጤት አሸንፎታል በስታምፎርድ ብሪጅ። ግን ኤቨርተን በጉዲሰን ፓርክ የነበረውን ጨዋታ ደግሞ 2-0 አሸንፎ ነበረ። እነኚህ ሁለት ቡድኖች እርስ በርስ ግንኙነታቸው ቼልሲ የበላይነቱን ይወስዳል። 74 ጊዜ ቼልሲ አሸንፈዋል። 57 ጊዜ ደግሞ የሚሆነውን በኤቨርተን አሸናፊነት ነው የተጠናቀቀው። 57 ጊዜ አቻ ወጥተዋል። የመጨረሻ አምስት የእርስ በርስ ግንኙነታቸውን ቆርጠን ከተመለከትን ኤቨርተን ሁለት አሸንፈዋል፣ ቼልሲ ሁለት አሸንፏል፣ አንድ ጊዜ አቻ ወጥቷል። ባለፈው ዓመት የነበረውን የፕሪሚየር ሊግ መርሃ ግብር አንዳንድ ጊዜ ተሸናንፈዋል። ዘንድሮስ ማን በበላይነት ይወጣል የሚለው ይጠበቃል። ጉዲሰን ፓርክ 39,414 ደጋፊዎችን ይዛል። የሾን ዳይቹ ኤቨርተን ከኤንዞ ማሬስካው ቼልሲ ይፋለማሉ። በሀሳብ መስጫ ሳጥናችን ላይ ምልከታችሁን ልታጋሩን ትችላላችሁ። ተጠባቂ መርሃ ግብር ቶትናም ሆትስፐርስ ስቴዲየም ላይ ይደረጋል። Big Six በሚባሉ እነኚህ በተለምዶ ወይም top six በሚባሉ ቡድኖች ማለትም ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ዩናይትድ፣ ቶትንሃም ላይ ጎል በማስቆጠር ሞሐመድ ሳላን የሚስተካከል የለም። የሊቨርፑልን መለያ ለብሶ የተቀሩት አምስት ቡድኖች ላይ 45 ግብ አስቆጥሯል። ከዛ ቀጥሎ የምናገኘው ጄሚ ቫርዲን ነው፣ 44 ግቦች አሉት። ታዲያ ዛሬም ከ Big Six ክለብ ጋር ሊቨርፑል ጨዋታውን ያደርጋል ከቶተንሃም ሆትስፐርስ ጋር። ሳላ የግብ መጠኑን ከ45 እስከ ከፍ ያደርጋሉ የሚለው ዛሬ የሚጠበቅ ነው። ምሽት 1 ሰዓት ከ30 ጨዋታው ይደረጋል። ግራቨንበርች ዛሬ ከቶተንሃም ጋር በሚደረገው ጨዋታ ቢጫ ካርድ የሚመለከት ከሆነ በቀጣይ አንድ ጨዋታ በቅጣት ምክንያት የሚያመልጠው ይሆናል። ሊቨርፑል ቀሪ ሁለት ጨዋታዎች አሉት፣ የዛሬውን ጨምሮ የሚያሸንፍ ከሆነ ደግሞ ከቀንደኛ ተፎካካሪው ማንቸስተር ሲቲ ያለውን የነጥብ ልዩነት 15 ማድረስ ይችላል። የቀድሞ የአርሰናል ተጫዋች ግን በዘንድሮ በሊቨርፑል አንድ ድርጊት አልተስማማም። ፖል ሜርሰን የቀድሞ የአርሰናል ተጫዋች እውነቱን እናውራ ከተባለ ሊቨርፑል በካራባው ካፕ ላይ መቆየት ያለበት ቡድን አልነበረም። ጨዋታዎችን ማሸነፍም አልነበረበትም። የጨዋታ ብዛቶች እየበዙ ሲሄዱ ክለቡ የተወሳሰበ ችግር ይገጥመዋልና በአውሮፓ ሻምፒዮንስ ሊግና በፕሪሚየር ሊግ ብቻ መሳተፍ በቂ ነው። አሁን ለሊቨርፑል ነገሮች ከእጁ እንዳይወጡ ያሰጋል ብሏል። ሊቨርፑል በየመድረኩ ፉክክር እያደረገ መሆኑን ተከትሎ ዛሬ ታዲያ እጅግ በጣም ወሳኝ የሚባለውን ጨዋታቸውን ከሜዳቸው ውጭ ወጥተው በቶተንሃም ሆትስፐርስ ሜዳ ሲያደርጉ፣ ቶትናም ሆትስፐርስ ባለሜዳውን ካስቀደምን ቶትናም በመጨረሻዎቹ አምስት ጨዋታዎች በግል ያደረጋቸውን ሁለቱን በድል ተወጥቷል፣ ሁለት ተሸንፏል፣ አንድ ጨዋታ በአቻ ውጤት አጠናቋል። ቶትናም ቤት የወጥነት የተወሰነ ችግር ዘንድሮ ተመልክተናል። ቡድኑ ጠንካራ መስሎ ነበረ፣ በተለይም በአንጌል ፖስቴኮግሉ ስር፣ ግን አሁንም የወጥነት ችግር አለበት። ከዛ በተጨማሪ ሊቨርፑል በመጨረሻዎቹ አምስት ጨዋታዎች በግል ያደረጋቸው ሁለት ጨዋታዎችን አቻ ሲወጣ የተቀሩ ሶስት ጨዋታዎችን በድል አጠናቋል። በእርስ በርስ ግንኙነት ሊቨርፑል እጅግ በጣም የተሻለው ቡድን ነው። 85 ጊዜ ድል አድርጎታል ቶትናም ሆትስፐርስን። ቶትናም 49 ጊዜ ያሸንፏል፣ 43 ጊዜ አቻ ወጥቷል። የመጨረሻ አምስት የእርስ በርስ ግንኙነትን ከተመለከትን ሊቨርፑል ሶስቱን ሲያሸንፍ ቶትናም አንድ አሸንፏል። አንድ ጨዋታ ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። አንጌል ፖስቴኮግሉ የሚመሩት ቶትናም ሆትስፐርስ በአርኔ ስሎት የሚመራው ሊቨርፑልን በቶተንሃም ሆትስፐርስ ስቴዲየም ከምሽቱ 1 ሰዓት ከ30 በኢትዮጵያን አቆጣጠር 62,850 ደጋፊዎች ፊት የሚፋለሙ ይሆናል። ጨዋታው በምን አይነት ውጤት ሊጠናቀቅ ይችላል? የግል ምልከታችሁ ልታጋሩ ትችላላችሁ። በፕሪሚየር ሊጉ የደረጃ ሰንጠረዥ ላይም ትልቅ ተጽዕኖ ማሳደር የሚችል አንደኛው ጨዋታ ነው።
ጀደን ሳንቾም በእግር ኳስ ሕይወቴ ለእኔ ምርጡ አጋጣሚ በዩናይትድ ከክርስቲያኖ ሮናልዶ ጋር መጫወቴ ነው። ለእኔ ምርጡ ተጫዋች ክርስቲያኖ ሮናልዶ ነው። ከእሱ ጋር በመጫወቴም በጣም ደስተኛ ነኝ ብሏል። ከዝውውር ጋር በተያያዘ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች በበርካታ የአውሮፓ ክለቦች እየተፈለገ ነው። በተለይም የጣሊያኑ ክለብ ናፖሊ እና የቱርኩ ክለብ ጋላታሳራይ የዩናይትዱን ተከላካይ ሃሪ ማጉዌርን ኮንትራቱን በዩናይትድ የማያድስ ከሆነ በነፃ ማስፈረም ይፈልጋሉ። ማንቸስተር ዩናይትድ የተጫዋቹ ውል ላይ ያለውም ተጨማሪ አንድ ዓመት የማራዘም መብቱን ተጠቅሞ ካላቆመው ማጓየር ከጥር ጀምሮ ከሌላ ክለብ ጋር መደራደር ይችላል። እንዲሁም ዩናይትዶች ከተጫዋቹ ጋር እየተነጋገሩም እንደሚገኙ መረጃዎች እየወጡ ነው። ሰሞኑን ሩበን አሞሪም ለ3-4-3 formation የሚመቸው የመሃል ተከላካይ ብለው ማወደሳቸው አይረሳም። የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ማቲያስ ዴሊክትም ተስፈኛው የቡድን አጋሩ ሌኒ ዮሮ መሆኑን ተናግሯል። ሌኒ ዮሮ ትልቅ ተሰጥኦ ያለው ድንቅ ተጫዋች ነው። በመከላከልም ረገድ በጣም የተለየ ሚና አለው። ፈጣን፣ ረጅምና ከኳስ ጋር ምቾት የሚሰማው ተከላካይ ነው። በዘመኑ ካየናቸው በጣም ዘመናዊ ከሚባሉ ተከላካዮች አንዱ ነው። ከጉዳት አገግሟል። ቡድኑም ይጠቅማል። እኔ እርሱን በምችለው ሁሉ ለመርዳት ዝግጁ ነኝ። ዮሮ ምርጥ ተከላካይም እንዲሆንም የአቅሜን አግዘዋለሁ። ለዩናይትድ ግን ምርጡ ተጫዋች ብሎታል። በኦልትራፎርድ ብዙ ጨዋታዎች አድርጌያለሁ። ባደረግኳቸው ጨዋታዎች የዚህ ክለብ ደጋፊዎች ለእኔ የተለዩ ናቸው ብሏል። የዩናይትድ ደጋፊዎች በጣም ልዩ ናቸው። ከእነርሱ ሁልጊዜም ድጋፎችን እያገኘን ነው። ከኔና ከክለቤ ጎን ናቸው። 12ኛ ተጫዋችም ሆነው በየስቴዲየሞቹ ድጋፍ ይሰጡናል። የዩናይትድ ደጋፊዎች እጅግ በጣም የተለዩ ናቸው ብሏል። ዩሪ ቴሌማንስ የአስቶን ቪላው ተጫዋች ኮቢ ሜኖን በተለየ መንገድ ነው ያወደሰው። በተለይም አሁን በዩናይትድ ቤት ቁልፍ ተጫዋች መሆን ችሏል። ከሮይ ኪን ጋር ራሱ እየተጫወተ ያደገ ልጅ ነው የሚመስለው። ልክ በሱ እድሜ በጣም ጠንካራ መሆን፣ ፈጣን መሆን፣ ጥበበኛ መሆን በጣም አስቸጋሪ ነው ለበርካቶች። እይታውና ኳስ የማቀበል ችሎታውን በጣም አደንቅለታለሁ ብሏል። ማንቸስተር ዩናይትድ እጁ ላይ ወርቅ አለ ነው ያለው የአስቶን ቪላው ዩሪ ቴሌማንስ ስለ ዩናይትዱ ተጫዋች ኮቢ ሜኖ ሲያነሳ፣ ኮቢ ሜኖ አሁን ከጉዳት አገግሞ ለቡድኑ ቁልፍ ተጫዋች መሆኑን እያሳየ ነው። ማንቸስተር ዩናይትድ ከአርሰናል ወጣት ተጫዋች ነጥቆ ነበረ ባለፈው ክረምት ካስታወሳችሁ ማርቲን ቾዶ ኦቢ። አሁንም ሌላ ታዳጊ ሊነጥቅ ከጫፍ ደርሷል። በአርሰናል ቤት ኮንትራቱ የሚያልቅበት ጊዜ የተቃረበውን ሌላኛውን ተጫዋች ለመውሰድ ዩናይትድ ጥረት ሲያደርግ በተለይም የ18 ዓመቱ የመሃል ተከላካይ አይደን ሄቨን ነው ከለንደኑ ክለብ ጋር ያለው ስምምነት ማደስ አይፈልግም መባሉን ተከትሎ ዩናይትዶች እዚህ ዝውውር ላይ አጥብቀው እየሰሩ የሚገኙት። ሌላኛው ፈራሚ ይሆናል ተብሎ ይጠበቃል በጥር የዝውውር መስኮት ለማንቸስተር ዩናይትድ። ዩናይትድ ዛሬ ደግሞ በሜዳው በኦልትራፎርድ ከበርንማውዝ ጋር ጨዋታውን ያደርጋል። ማንቸስተር ዩናይትድ በሩበን አሞሪም ስር እየታገዘ ባለፉት አምስት ጨዋታ ሶስት ጨዋታዎች ተሸንፏል። በኖቲንግሃም ፎረስት፣ በአርሰናል ከዛ ደግሞ በቶተንሃም ሆትስፐርስ ሽንፈት አጋጥሞታል። ድል ያደረገው ሲቲንና ቪክቶሪያ ፕሌዘንን ነበረም ሁለት ጨዋታዎች ድሉ። ተጋጣሚው በርንማውዝ ከዚህ አንጻር የመጨረሻ አምስት ጨዋታዎቹ ላይ የተሻለ ነው። ሶስት አሸንፏል፣ አንድ ጨዋታ አቻ ወጥቷል። ሽንፈት ያጋጠመው በአንድ ጨዋታ ብቻ ነው። ምናልባት ዩናይትድ ቤት ሩበን አሞሪም ክለቡን የቀየሩበት የጨዋታ style ና ተስፋ ያለው ቡድን እንዲሆን ማድረጋቸው ላይ ግን ምንም ጥርጥር የለም። ዩናይትድ በርንማውዝን 13 ጊዜ ሲያሸንፈው አራት ጊዜ አቻ ወጥቷል። አራት ጊዜ በርንማውዝ ድል አድርጓል። የመጨረሻ አምስት ጨዋታዎችን ብቻ ነጥለን ከተመለከትን ደግሞ ዩናይትድ ሶስቱን ሲያሸንፍ በርንማውዝ አንድ ያሸንፏል፣ አንድ አቻ ወጥቷል። ባለፈው የውድድር ዓመት ግን አሰቃቂ ሽንፈት ዩናይትድ በበርንማውዝ ቀምሶ ነበረ። በኦልትራፎርድ ዩናይትድን በርንማውዝ በፕሪሚየር ሊጉ 3-0 አሸንፎት ቪታሊቲ ስቴዲየም ላይ የነበረው ጨዋታም 2-2 ነበር የተጠናቀቀው። አምና በዚህ ሜዳ ላይ ዩናይትድ 3-0 ተሸንፏል። ዛሬስ እንዴት ይቀለብሰዋል ይህን ውጤት? ኦልትራፎርድ 76,140 ደጋፊዎች ፊት ሩበን አሞሪም ቡድን ከአንዲ ኢራኦላው በርንማውዝ ጋር ጨዋታቸውን የሚያደርጉ ይሆናል። የእናንተን የግል ምልከታ በተለይም ዩናይትዳውያን ልታጋሩን ትችላላችሁ። ትላንት የሰሜን ለንደኑ ክለብ አርሰናል ክሪስታል ፓላስን ረምርሞታል። 5-1 በሆነ ውጤት ያሸነፈው። የመድፈኞቹን የማሸነፊያ ግቦች ጋብርኤል ጀሱስ ሁለት፣ ካይ ሃቨርትዝ፣ ዴክላን ራይስ እና ማርቲኔሊ አስቆጥሯል። የክሪስታል ፓላስን ብቸኛ ግብ ኢስማኤል ሳር ነበር ያስቆጠረው። አርሰናል በሁሉም ውድድሮች ያደረጋቸውን ያለፉት 10 ጨዋታዎች አልተሸነፈም። ሰባቱን ሲያሸንፍ በሶስቱ አቻ ተለያይቷል። ብራዚላዊ ተጫዋች ጋብርኤል ጀሱስ ባለፉት ሁለት ጨዋታዎች አምስተኛ ግቡ ላይ ደርሷል። አርሰናል 33 ነጥብ ያለው፣ ክሪስታል ፓላስ 36። ቀጣይ አርብ አርሰናል ከኢፕስዊች ታውን፣ ሐሙስ በርንማውዝ ከክሪስታል ፓላስ ተጠባቂም የ Boxing Day ጨዋታዎች ናቸው። ጋብርኤል ጀሱስ እንግዲህ ባለፉት ሁለት ጨዋታዎች ላይ በጣም ልዩ ነበር። ሁለቱም ጨዋታ ከፓላስ ጋር ነው። ባለፈው ሮብም ሃትሪክ እንደሰራባቸው እናስታውሳለን። ከምንም በላይ ግን አሳሳቢው ነገር አርሰናል በቀጣዮቹ 6 ሳምንታት ውስጥ 10 ጨዋታዎች አሉት። ሳካ ግን ጉዳት ገጥሞታል። ቡካዮ ሳካ ትላንትና 24ኛው ደቂቃ ላይ ነው ገና በጡንቻ ህመም ምክንያት ከሜዳ ተቀይሮ የወጣው። ሚኬል አርቴታ በጥቂቱም ቢሆን ፈርቻለሁ ብሏል። የሳካን ጉዳት በጨዋታው ላይ ጥሩ ስሜት አልተሰማውም። የ hamstring ጉዳት ይመስላል። ጨዋታውን መቀጠል አልቻለም። ትንሽ አሳስቦኛል የቡካዮ ሳካ ጉዳት ብለዋል። በዛ ላይ ምንም backup የሌለው ተጫዋቻቸው በአርሰናል ቤት በቅርቡ የተመለከትነው ቡካዮ ሳካን ነው። አብዛኞቹ እንኳን ተቀያሪ ተጫዋች አላቸው። ሁለተኛ አማራጭ መሃል ሜዳው ላይ ፓርቴ፣ ራይስ፣ ሚኬል ሜሪኖን አምጥተዋል። ሌሎችም አማራጮች አሏቸው። ቢፈልጉ ካይ ሃቨርትዝን ይጠቀማሉ። በግራ የማጥቃት ኮሪደር ላይ ማርቲኔሊ ያለ፣ እንደገና ትሮሳርድን መጠቀም ይችላሉ። ግራው ላይ ግን በቡካዮ ሳካ ደረጃ የሚያሰልፉት ተጫዋች ስለመኖሩ እርግጥ አይደለም። ፋቢዮ ቪዬራን እንኳን አሳልፈው ለፖርቶ እንደሰጡ ይታወቃል። ኢታን ንዋኔሪ እንግዲህ ቦታውን ሊረከቡት ይችላሉ ተብሎ ይጠበቃል። በሊጉ ከቼልሲና ቶትናም በመቀጠል በርካታ ግብ ያስቆጠረውን ቡድን አርሰናል ሆኗል። 34 ደርሷል። ጋብርኤል ጀሱስ ግብ ባስቆጠረበት የፕሪሚየር ሊግ ጨዋታም ቡድኑ ተሸንፎ አያውቅም። 61 ጨዋታ 56 ግብ፣ 5 አቻ፣ 0 ሽንፈት ጋብርኤል ጀሱስ ግብ ሲያስቆጥር የጨዋታውም ኮከብ ጋብርኤል ጀሱስ ሆኖ እንደዚሁ መመረጥ ችሏል። አርሰናል በ2024 በድምሩ 88 ግቦችን ማስቆጠር ችሏል። 2004 እና 2009 ላይ 86 ግቦችን አስቆጥሮ ነበረ። ጋብርኤል ጀሱስ 9 ቁጥር ስትሆን ሁሌም ግብ እንድታስቆጥር ጫና አለ። እኔ ቡድኔ መርዳት ፈልጋለሁ፣ ይቀጥላል ሲል ተደምጧል። በዚህ ሳምንት የጀሱስ ቁጥራዊ መረጃ ካየን 10 ሙከራ አድርጎ አምስት ግብ አስቆጥሯል። ስምንቱ ኢላማውን የጠበቁ ነበሩ። ከ10 ሙከራ ሁለቱ ብቻ ናቸው ኢላማቸውን ያልጠበቁለት። አርሰናል ከ2025ም በኋላ ለመጀመሪያ ጊዜ በአንድ የውድድር calendar ስር በለንደን ደርቢ ጨዋታ ሳይሸነፍ ዓመቱን መጨረሱን አረጋግጧል። 10 ጨዋታ ከለንደን ክለቦች ጋር በ2024 ተጫወተ። 8 ድል፣ 2 አቻ፣ 0 ሽንፈት አለው። በአርሰናል ቤት በእንግሊዝ ፕሪሚየር ሊግ ታሪክም በአንድ የውድድር ዓመት ከሜዳ ውጭ ተጉዞ ባደረጋቸው ስድስት ጨዋታዎች አምስት እና ከዛ በላይ ግቦችን ማስቆጠር የቻለ የመጀመሪያው የእንግሊዝ ፕሪሚየር ሊግ ክለብ መሆን የቻለበትንም ቁጥር ነው ትላንት አርሰናል ያስመዘገበው። እስካሁን በአርሰናል ቤትም ብዙ ያልተዘመረለት ግን አስደናቂው ተጫዋች ዴክላን ራይስ ሆኖ ቀጥሏል። ትላንትና መጫወት የቻለው 32 ደቂቃ ነው። አንድ ግብ፣ አንድ assist፣ 90% ኳስ የማቀበል ስኬት፣ 30 ኳስ ነካ፣ ሁለት ኳስ መልሶ ነጠቀ። 100% የአንድ ለአንድ ግንኙነት መሬት ላይ ያሸነፈም አስደናቂው ተጫዋች ነበረ ትላንትና ዴክላን ራይስ። ከጨዋታው መጠናቀቅ በኋላም ዛሬ ጨዋታ የሚያደርጉት ክለቦች እንዳሉ ሆነው ጨዋታቸውን እስኪያደርጉም ድረስ አሁን ያለው ጊዜያዊ ደረጃ ሰንጠረዥ ሊቨርፑል በ36 ነጥብ አንደኛ፣ ቼልሲ በ34 ነጥብ ሁለተኛ፣ አርሰናል በ33 ነጥብ ሶስተኛ፣ ኖቲንግሃም ፎረስት በ31 ነጥብ አራተኛ፣ አስቶን ቪላ በ28 ነጥብ አምስተኛ፣ ማንቸስተር ሲቲ በ27 ነጥብ ስድስተኛ ደረጃ ላይ መቀመጥ ችለዋል። በውጤት ደረጃ ካየነው ዩናይትድ እና ቶትናም ሲቀሩ የተቀሩት top six ቡድኖች አሁንም በ top six ደረጃ ሰንጠረዥ ውስጥ አሉ። ዩናይትድ እና ቶትናም ሆትስፐርስ ብቻ ናቸው በሚታወቁበት የደረጃ ሰንጠረዥ ላይ የማይገኙት። ዛሬ ግን ሁለቱም ክለቦች በጣም ወሳኝ የሚባል መርሃ ግብር አላቸው። ኤቨርተን ከቼልሲ፣ ፉልሃም ከሳውዝሃምፕተን፣ ሌስተር ሲቲ ከወልቭስ እንዲሁም ማንቸስተር ዩናይትድ ከበርንማውዝ ዛሬ 11 ሰዓት ላይ፣ ምሽት 1 ሰዓት ከ30 ቶትናም ሆትስፐርስ ከሊቨርፑል ጨዋታቸውን ያደርጋሉ። በላሊጋ ቫሌንሺያ ዲፖርቲቮ አላቬስ፣ ሪያል ማድሪድ ሴቪያ፣ ሌጋኔስ ቪላሪያል፣ ላስ ፓልማስ ኤስፓኞል፣ ሪያል ቤቲስ ከሪዮ ቫይካኖ ጨዋታቸውን ሲያደርጉ በጣሊያን ሴሪያ ሮማ ከፓርማ፣ ቬኔዚያ ከካግላሪ፣ አታላንታ ከኢምፖሊ በተለይም ደረጃ ሰንጠረዡ እንደተነጠቀ ይታወቃል። ዛሬ ወሳኝ ጨዋታ ነው። ሞንዛ ከዩቬንቱስ ጨዋታቸውን ሲያደርጉ በጀርመን ቡንደስሊጋ ቦቸም ከሃይደንሃይም፣ ወልቭስበርግ ከቦሩሲያ ዶርትመንድ ዛሬ የሚደረጉ ተጠባቂ የሚባሉ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ ለማስታወስ ያክል ትላንት በፕሪሚየር ሊጉ አስቶን ቪላ ሲቲን 2-1፣ ኖቲንግሃም ፎረስት ብሬንትፎርድን 2-0፣ ኒውካስል ዩናይትድ ኢፕስዊችን 4-1፣ ዌስትሃም ዩናይትድ ከብራይተን 1-1፣ አርሰናል ክሪስታል ፓላስን 5-1 በሆነ ውጤት በፕሪሚየር ሊጉ፣ በሴሪያ ቦሎኛ ቶሪኖን 2-0፣ ናፖሊ ጄኖዋን 2-1፣ ላዚዮ ሊቼን 2-1፣ በጀርመን ቡንደስሊጋ ሜንዝ ኤንትራክት ፍራንክፈርትን 3-1፣ ሞንችግላድባ ሆፈንሄምን 2-1፣ ሆልስቲን ኪል ኦግስበርግን 5-1፣ ሴንት ፖሊን ስቱትጋርትን 1-0፣ ቨርደር ብሬመን ዩኒየን በርሊንን 4-1፣ ባየር ሌቨርኩሰን ፍራይቡርግን 5-1 አሸንፏል። በላሊጋ ማሎርካ ሄታፌን 1-0፣ እንደዚሁም ሴልታ ቪጎ ሪያል ሶሴዳድን 2-1፣ አትሌቲኮ ቢልባኦ ኦሳሱናን እና እንደዚሁም አትሌቲኮ ማድሪድ ባርሴሎናን በተመሳሳይ 2-1 በሆነ ውጤት ድል አድርገዋል። ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ መልካም እድል እንዲገጥማቸው ተመኘን። በሀሳብ መስጫ ሳጥናችን ላይ ግን ጨዋታዎቹ በምን አይነት ውጤት ሊጠናቀቁ ይችላሉ? ግምቶቻችሁን ልታሰፍሩልን ትችላላችሁም። የሳምንቱ የእረፍት ቀን ዕለተ እሁድ ላይ እንገኛለን። በርከት ያሉ ጨዋታዎች ሲደረጉ ክለቦቻችሁ መልካም እድል በድጋሚ ይግጠማቸው ብለናል። Like አድርጋችሁ ግን አበረታቱን። እንደዚሁ ሀሳብ አስተያየት፣ የጨዋታ ግምት አስፍሩልን። ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደውል ምልክቷን። በቀጣይ ስፖርት የመረጃ ክፍለ ጊዜ ተጨማሪ ስፖርታዊ መረጃዎችን፣ ዛሬ የሚደረጉ የጨዋታ ውጤቶችን ይዘን ዳግም እንመለስ። ለነበረን ጊዜ ከልብ አመሰገን። የአሁኑን ቋጨን። ሰናይ ቀን።